السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቃመት ዩቲዩብ ተከታታዮች እንዴት ናችሁ? አማን ናችሁ? Peace ናችሁ? እኔ አለው አልሐምዱሊላህ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት የፈጣሪ እዝነት በረከት አይለያችሁ እያልኩኝ ዛሬም አዲስ ቪዲዮ ይዤ መጥቻለሁ። Like፣ share፣ subscribe በማድረግ አበረታቱኝ ማለት ነው ውዶቼ። ሰላም ለሀገራችን፣ ፍቅር ለሕዝባችን እያልኩኝ ዛሬ ደግሞ ይዤ የመጣሁት አንድ ቪዲዮ አለ ማለት ነው። እሱም ደግሞ ያው ውሸት ቢሆንም ግን ደግሞ ህዝቡ ጋር ማሰራጨት አለበት። የውሸት መሆኑ ሁሉም ማወቅ ያለበት ነገር ነው ማለት ነው። የቀድሞ አርቲስት ሂሳም አበሻ ያው ደግሞ ያው እስማኤል ሀሰን ማለት ነው በካንሰር በሽታ እየተሰቃየ ነው እርዱኝ ብለዋል ብሎ አንድ ውሸታም YouTuber አቅርበዋል ማለት ነው። ቅድም ቢያንስ 2 ሰዓት 3 ሰዓት ቢሆን ነው ከቀረበ ማለት ነው። የበፊት ሴፉ ላይ ሴፉ show ቀርቦ አላህ ወደ ቀጥተኛው መንገድ ሲመራ ወደ ተፈጠረበት ሃይማኖት ተስተካክሎ ሲመለስ የ interview የተደረገ ቪዲዮ ነበረ። እዛ ላይ ደግሞ እኔ አልሐምዱሊላህ አላህ ሲረዳኝ በዚህ ምክንያት አድርጎ ወደ ተፈጠርኩበት ተመልሻለሁ ብሎ ምናምን ነገር ያስተላለፈው እንትን ነበረ። ዱንያ ያው እንደማትጠገብ ነገር ነው የተናገረ የነበረው። እሱን አቀናብረው በካንሰር በሽታ እየተሰቃየ ነው ብለው አቅርበውታል ማለት ነው። እንግዲህ የውሸተኞቻችንን እንትን ላዚም ማጋለጥ አለብን። እስኪ ብዙ YouTuber ኦች አሉ፣ እነሱን ማበረታት ቻሉ። እነዚህን ውሸታሞችን ሄዳችሁ subscribe እያደረጋችሁ ከምታበረታቱ እኛን እስኪ አበረታቱን ማለት ነው። በውሸት ሰውን እየገደሉ በውሸት መኪና ገጨ፣ በውሸት ሞተ እየተባለ ብዙ ነገር እየተወራ ነው ማለት ነው። እረ ወገን ወዴት ነው የምንሄደው? የምር እስኪ እውነት ነገር እንስራ ማለት ነው። እና ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። መልካም ጊዜ።
ታመህ ነበር በቅርቡ የሚባል ነገር ሰምቻለሁ።
ጉንፋንህም ይገናል። ስትታመም መታከም ነው መፍትሄው። እንጂ አመመኝና እንደዛ አይደለም። ይሄኛው ግን የውስጥ ምክክር ነው። አላህ ሲወፍቅህ ነው። Credit ኡ ደግሞ የአላህ ነው። አላህ ይህን መስመር ካልወፈቀህ ዝም ብለህ ልታገኘው አትችልም ብዬ አስባለሁ። ምክንያቱም ከዚህም በፊት አብራርቻቸዋለሁ። ከባዱ መውጣቱ ነው። እዚች ምድር ላይ ስንኖር ለነፍስህ የምትፈልጋቸው ይሄ ነፍስ የምንላት ነገር አለች አይደል? እሷ የምትጓጓላቸውን ነገር ነው ጥለህ የምትሄደው። ብር
ሰላም ጤና ይስጥልኝ የተከበራችሁ የሚዲያችን ቤተሰቦች እንደምን ዋላችሁ? እንደ ወትሮ በአዲስና ባልተሰሙ መረጃዎች ተመልሰን መጥተናል። አርቲስት ኢሳም ሀበሻ እጅግ በጠና መታመሙንና በካንሰር ህመም እጅጉን እየተሰቃየ እንደሆነ በተለያዩ ሚዲያዎች መናገሩ ይታወሳል። ከዚህ በተጨማሪም ስለ አርቲስቱ የህይወት ጉዞና የድረሱልኝ መልእክቱን በዝርዝር የምናሰማችሁ ይሆናል። ለቻናሉ አዲስ ከሆኑ subscribe በማድረግና የደወል ምልክቷን በመጫን የቤተሰባችን አንድ አካል ይሁኑ እያልን ወደ መረጃችን አለም ነው ይሉታል በፍቅሩ የተጠመዱ አርቲስቶች። በእርግጥ አንዳንዶቹ ተመሳሳይ ይዘት ያለውን ስራ ይሰራል ቢባልም በኢትዮጵያ ፊልም ኢንዱስትሪ ውስጥ ግን ከ10 ዓመት በላይ ሰርቷል። በተጨማሪም ኢትዮ ኤፍኤም ላይ ስለ ፊልም የተባለ ዝግጅትም ነበረው። እንዲሁም መቀመጫቸውን እንግሊዝ ካደረጉ ፕሮዲውሰሮች ጋር በመስማማት ታላቅ የሚባል ስምምነትንም ፈጽሞ ነበር። በዚህ ስምምነቱ በዓመት እስከ 30 ሚሊዮን ብር የተጣራ ትርፍ ወደ ኪሱ የሚገባበት ሁኔታ ተፈጥሮለት ነበር። ከክፍያው መቋደስ ጀምሮ እጅግ በርካታ ገንዘብ ወደ ኪሱ ማስገባት ችሏል። ነገር ግን ድንገት አርቲስት ኢሳም ሀበሻ ከ10 ዓመት በላይ በፊልሙ ዓለም ከቆየና ብዙ ፊልሞችን በሚሰራበት ጊዜው ድንገት ከፊልሙ ዓለም በቃኝ ማለቱ ብዙዎችን አነጋጋሪም አድርጎ ነበር። እሱም እንዲህ ሲል ተናግሮ ነበር። ሲመልስም በሁለት እይታ እንየው፣ አገኘዋለሁ ብዬ የተነሳሁለትን ሁሉ አግኝቻለሁ። ሀብት፣ ዝናን አግኝቻለሁ፣ ስኬትን አግኝቻለሁ። ከዚህ ውጪ በነበርኩበት ጊዜ የማስበውን አግኝቻለሁ። የጎደለኝ አንድም ነገር የለም። ግን ደስተኛ አልነበርኩም። የሆነ የጎደለኝ ያህል ይሰማኛል። አግኝቼ እንኳን ደስተኛ አይደለሁም። በሰራሁባቸው ስራዎች ገንዘብ አጥቼ አላውቅም። ይህ ወቅት እንደውም ለእኔ
አርቲስት ማህሙድ አህመድን ደግሞ በድንገት በመኪና አደጋ ህይወቱ አልፏል ብሎም ደግሞ ሰርቷል። እንግዲህ ከየትም እንደሚመጣለት እንዴትም እንደሚቀናበርለት አላቅም ማለት ነው። እሱንም ደግሞ በዚህ ልክ እንደባለፈ ሚሊዮንን ሞቷል ብሎ እንዳረገው እዚህ ላይ ቴድሮስም አልቀረም። በቃ ቴዲ አፍሮ በቃ አንድም የቀረ ራሱ አርቲስት የለም። የከሌ ሞተ፣ በእንደዚህ ሞተ፣ በእንደዛ ሞተ እያሉ ብዙ ቪዲዮ እየተሰራ ነው ማለት ነው። እንግዲህ ፈጣሪ ልቦና ይስጣቸው እና ይሄንንም እንግዲህ ቪዲዮን አሳያችኋለሁ ማለት ነው። እሱን እያያችሁ ታዝናኑ። አንዳንዴ ማወቅ አለብን፣ መደንገጥ ያለብን ነገር ላይ፣ እውነተኛ ነገር ላይ ሳናቅ እንዳንደነግጥ። የምር ብዙ ሰው ይደነግጣል ማለት ነው። ውሸት መሆኑን እያወቅን አንደንግጥ። እንደገና ደግሞ like share አናድርግላቸው። አብዛኛዎቻችን ውሸት መሆኑን እያወቁ like share ያደርጉላቸዋል፣ ያለቅሳሉ ምናምን ነገር ማለት ነው። እና እንጠንቀቅ ለማለት ያክል ነው። ኢንሻላህ ትረዱኛላችሁ ብዬ ተስፋ አደርጋለሁ። ተከታተሉ ቪዲዮን። ያ ጀማ፣ ይሄ ደግሞ ግጥም ያለ ውሸት ነው ማለት ነው። ይኸው አርቲስት ማህሙድ አህመድን ሞተዋል ብለው እንግዲህ ያው እንዴት አድርገውም እንደሚያቀናብሩት።
አስደንጋጭ ዜና! ተወዳጁም የሙዚቃ አቀንቃኝ ማህሙድ አህመድ በደረሰበት ከባድ የሆነ የመኪና አደጋ ከዚህ ዓለም በሞት ተለየ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጮቻችን፣ በያላችሁበት የዓለም ጫፍ ሰላማችሁ እንደ ምድር አሸዋ ብዝዝት ይበልልን። በዛሬው ዕለት የተሰማው ጉድ መላ ኢትዮጵያውያንን በእጅጉኑ አስለቅሷል። ይህም በብዙዎች ዘንድ ተወዳጅነትን ያተረፈው፣ በሙዚቃ ሙያ ላይ ትልቅም አስተዋጽኦ ያበረከተው ማህሙድ አህመድ በደረሰበት ከባድ የሆነ የመኪና አደጋ ከዚህ ዓለም በሞት ተለይቷል። እናም ተወዳጁ ሙዚቃ አቀንቃኝ ማህሙድ አህመድም ወዴት ሲሄድ ነው የመኪናው አደጋ የደረሰበት? እናም ወደ ሆስፒታል ሳይሄድ በፊት ነው ህይወቱ ያለፈው ወይስ ሆስፒታል ውስጥ? እናም ነገሩን ፖሊስም በመረጃ አውጥቶታል። እናም ነገሩ ምንድን ነው የሚለውን እስከ ቪዲዮ መጨረሻ አብራችሁን ከቆያችሁ በዝርዝር ወደ እናንተ የምናደርሰው ይሆናል። ይህ ጉንዳን ቲዩብ ነው። ታዲያ ለቻናሉ አዲስ ከሆኑ subscribe እንዲሁም ይህን ቪዲዮ like በማድረግ እንግዲህ የማህሙድ አህመድን አድናቂዎች የሆናችሁ ቪዲዮን share እያደረጋችሁ እንግዲህ ላልሰማም እያሰማም በቀብር ፕሮግራሙ ላይ ሁላችንም አንዳችንም ሳንቀር በመገኘት እንግዲህ ለቤተሰቦቹ መጽናናትን እንዲመኙ እንግዲህ ከጎናቸው ልንሆን ይገባል። እናም እንግዲህ ሰሞኑ ይሄ ነገር በጣም በዝቷል። እንግዲህ አርቲስቶች ላይ እየተደጋገመ ነው። አንዱ እንግዲህ ሆስፒታል ገብቶ ይገደላል። እንግዲህ በጣም የሚገርም ነው። እንግዲህ ማዲንጎንም እንግዲህ በሆስፒታል ስህተት በማለት ገለውታል። አሁን ደግሞ እንግዲህ ተወዳጁ ሙዚቃ አቀንቃኝ ማህሙድ አህመድም እንግዲህ በመኪና አደጋ ህይወቱ አልፏል። እናም እንግዲህ ያው አይታወቅም፣ ያው መኪና አደጋም ተከስቶም ሊሆን ይችላል፣ ወይም ደግሞ እንግዲህ ጠላት ካለበትም እንደዚህ አድርጎት ሊሆን ይችላል። ግን አሁን ፖሊስ ያወጣው መረጃ እንግዲህ ሲኤምሲ አካባቢ፣ አዲስ አበባ ሲኤምሲ ላይ እንግዲህ የመኪና አደጋ የነሱ መኪና ማህሙድ አህመድ የነበረበት መኪና እንግዲህ ከቁጥጥር ውጪ በመሆን ነው እንግዲህ ከአንድ ሚኒባስ ጋር በመጋጨት ነው እንግዲህ ማህሙድ አህመድ ወዲያው እንግዲህ ህይወቱ ሊያልፍም የቻለው። እናም ለመላው ቤተሰቦቹ፣ ለወዳጅ አድናቂዎቹ እንግዲህ በቻናላችን ስም እንግዲህ መጽናናቱን እንመኛለን። እና ክቡራትና ክቡራን አድማጮቻችን፣ እስከ ቪዲዮ መጨረሻ አብራችሁን ስለነበራችሁ ምስጋና ከልብ ነው። ታዲያ ለቻናሉ አዲስ ከሆናችሁ subscribe፣ እንዲሁም እንዲህ አይነት ትኩስ መረጃዎች እንደደረሰ ወዲያውም እንግዲህ የምናሳውቃችሁ ይሆናል። ይህን የዩቲዩብ ቻናላችንን subscribe ማድረጉን አይርሱ። እናም ፖሊስም እንግዲህ አስክሬኑንም አሁን ከዛ አካባቢ ላይ እንግዲህ አንስቶታል፣ ወደ ቤተሰቦቹም ሄዷል። እናም መላው የኢትዮጵያ ሕዝብም እንግዲህ ማህሙድ አህመድ አድናቂዎችም እዛ በመገኘት የቀብር ፕሮግራሙ ላይ ለቤተሰቦቹ መጽናናትን እንዲመኙ እንግዲህ ልናደርግ ይገባል የቻናላችን መልእክት ነው። በበኋላ ላይ በሌላ ሰበር ወቅት የአዲስ መረጃ እስከምንገናኝ እስከዛው ድረስ ውድ የጉንዳን ቲዩብ ተከታታዮች በያላችሁበት የዓለም ጫፍ ሰላማችሁ እንደ ምድር አሸዋ ብዝዝት ይበልልን። ደህና ሁኑ።
እና ለዛሬ የነበረን ቆይታ በዚሁ ያበቃል ማለት ነው። እውነት ተማሩ። አንዳንዴ ውሸትና እውነቱን እናረጋግጥ ከማልቀሳችን መጀመሪያ ማለት ነው። በያላችሁበት ፈጣሪ ጠብቃችሁ፣ ሰላማችሁ ብዙ ትርፍ ይበልልኝ። ሰላም ሁኑልኝ። Bye።
እና ለዛሬ የነበረን ቆይታ ይህን ይመስል ነበረ። Like፣ share እያደረጋችሁ አበረታቱኝ። ሰላማችሁ ብዝት ይበልልኝ። በያላችሁበት የዓለም ዳርቻ የፈጣሪ እዝነት በረከት አይለያችሁ እያልኩኝ፣ ፈጣሪ ኢትዮጵያን ይባርክልን፣ ፈጣሪ የኢትዮጵያን ሕዝብ ሰላም ያደርግልኝ እያልኩኝ የዛሬ ቪዲዮን በዚያው አጠናቃለሁ። ሰላም ፍቅር ለእናንተ ተመኘሁኝ። በያለንበት ፈጣሪ ይጠብቀን። ሁላችንንም ሰላም ሁኑልኝ።